2015 በብዙዎቻችን ቤት እንደሱ እንደሚሆን አምናለሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 8 የእግዚአብሔር ቃል ሲናገር እንዲህ ይላል። እኔ ደስ ይለኛል የእግዚአብሔር ቃል ሲነበብ ቆመን ብናነብ ደስ ይለኛል። እንዲያው የሚችል ሰው ካለ እንዲህ ይላል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳ ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። አራት ነጥብ ደግሞ አለው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። እሺ፣ በኢየሩሳሌም ከዛስ በይሁዳ ሁሉ በሰማርያ እዛው አካባቢ ናቸው። አለፍ ብሎ ጠራ። ከዛ ይልና እስከ ምድር ዳርቻ የትኛውም ዳርቻ ድረስ ምስክሮቼ ትሆናላችሁ። በምን? በመንፈስ ቅዱስ ኃይል ምን ትሆናላችሁ? ምስክር ትሆናላችሁ። እግዚአብሔር ሆይ እንድታስተምረን እንለምንሃለን። ለተናጋሪና ለሰሚ ጸጋ እንድትሰጥ፣ በመካከላችን ክብርህ ከፍ እንዲል፣ ለሁላችን ምሕረትን እንድታገንልን በክርስቶስ በኩል ለመንህ። አሜን። ጌታ ይባርካችሁ። ጌታ ይባርክ። ይሄ የሐዋርያ ሥራ መጽሐፍ እንግዲህ ብዙዎቻችሁ እንደምታውቁት ለአንድ ግለሰብ የተጻፈ መጽሐፍ ነው። ለወንድማችን ቴዎፍሎስ ቅዱስ ሉቃስ ከጻፋቸው መጽሐፎች መካከል አንዱ ነው። የእግዚአብሔርን ኃይል ወይንም ደግሞ የቤተክርስቲያንን ጥንሰሳ፣ የቤተክርስቲያንን ችሎታ፣ የአገልጋዮችን አቅም፣ የነገ ተስፋውንም የዛሬ ማንነቷንም ለማስረዳት በክርስቶስ የተጀመረው የእግዚአብሔር ሐሳብ እንደሚቀጥል የሚያስረዳበት መጽሐፍ ነው። የእግዚአብሔር ኃይል ለቤተ ክርስቲያን ሁነኛ ነው፣ ለግለሰብም እንዲያው ለምድራችንም ብቸኛ መድኃኒት የእግዚአብሔር ኃይል ነው። ወንጌል ቀላልም ቀሊልም የሚሆነው በኃይል ሲሆን ነገር ሁሉ መሳካት የሚችለው፣ ነገር ሁሉ ቀላል መሆን የሚችለው ሰዎች በእግዚአብሔር ኃይል ሲሞሉ ነው። የእግዚአብሔር ኃይል ወደ ቤተ ክርስቲያን ሲመጣ፣ የእግዚአብሔር ኃይል ወደ ምድራችን ሲመጣ ያልሆኑ ነገሮች መሆን ይጀምራሉ። መጽሐፉ እዚሁ መጽሐፍ ላይ ሲናገር አንዳንድ የደህንነት ትምህርት ያልተማሩ ሰዎች፣ ስለ ወንጌል በሩቅ የሰሙ ሰዎች ከችግራቸው፣ ከመከራቸው፣ ከበሽታቸው በዚሁ መጽሐፍ ላይ በእግዚአብሔር ኃይል ድነዋል። ሐዋርያት በማለዳ ወደ ቤተ መቅደስ በየት እንደሚሄዱ አጥንተው ጥላቸው በየት በኩል እንደሚያርፍ ተመራምረው የእግዚአብሔር ኃይል በላያቸው ላይ እንዳለ በማመንና በማወቅ በሽታቸውን በጥላው ላይ በማስቀመጥ ከመከራቸው አልፈዋል። ይህ fiction አይደለም፣ ይህ እውነት ነው። አሜን ነው ወይ? የእግዚአብሔር ኃይል ሰዎችን አሳርፏል። የእግዚአብሔር ኃይል የቤተ ክርስቲያንን ስራ አቅሎላቸዋል። የእግዚአብሔር ኃይል ለአገልጋዮች ጋር በመቆም እንዴት ይሆናል ያሉት ነገር ሆኖላቸው አይተዋል። So በህይወታችንም በዘመናችንም ለኛም በዚህ ዘመን ላለንም ሰዎች የሚያስፈልገንና የሚያስፈልገን ብቸኛና አንደኛው ጉዳይ የእግዚአብሔር ኃይል ነው። አሜን ነው ወይ? እስቲ አንድ ሰው የእግዚአብሔር ኃይል ይበል። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻችሁን አልተዋችሁም፣ እኔ እሄዳለሁኝ፣ ከእናንተ ጋር የሚሆን አጽናኝ እሰጣችኋለሁ፣ እሱ እስከ ምድር ዳርቻ ከእናንተ ጋር ይሆናል። ብቸኛ ሰው አይደለም። ምን ማለት ነው? አንተ ውስጥ አብ አለ፣ አንተ ውስጥ ወልድ አለ፣ አንተ ውስጥ መንፈስ ቅዱስ አለ። So 4 ለ1 እናሸንፋለን። አሜን ነው ወይ? ነገርን ብቻህን ከገጠምከው ከባድ ነው፣ በጋራ ከገጠምከው ግን ይቀላል። So ይሄ ኃይል ወደ ሰዎች ህይወት ውስጥ በክርስቶስ ኢየሱስ ልጅነት፣ በክርስቶስ ኢየሱስ አዳኝነት፣ በክርስቶስ ኢየሱስ እንደ ግል አዳኝ አድርገን በተቀበልንበት ማግስት እኛ ውስጥ የተቀመጠ የእግዚአብሔር ኃይል አለ። ይሄ ኃይል በሂደት የማሳደግ በሂደት ወደ ሙላት መምጣት የኛ ጉዳይ ነው። አንድ እውነት ልንገራችሁ እህቶች፣ አሁን አመት በዓል ደርሷል። ዶሮ ስትሰሩ የዘይቱን አቅም የሚመጥነው ሽንኩርቱ ነው። ስሪ ዳሚቴ ትክክል ነው። ሽንኩርቱ በበዛ ደቂቃ የዘይቱ አቅም ከፍ ይላል። ሽንኩርቱ ሲያንስ ዘይቱም ያንሳል። ሽንኩርቱ በበዛ ቁጥር ዘይቱ ይበዛል። So ሰው የእግዚአብሔር ቃል ጋር ባለው ግንኙነት፣ ሰው ለእግዚአብሔር ቃል በሚሰጠው ግንኙነት፣ ሰው የእግዚአብሔር ቃልን በበላው መጠን፣ ባነበበው መጠን፣ ጓደኛ በሆነበት መጠን የጌታ መንፈስ በክብር ይሞላዋል። አሜን በለኝ አንተ። የእግዚአብሔርን ቃል እሁድ ስትመጣ ምናነብልህ ከሆነ ኃይሉም እንደይሆን ነው። ከእግዚአብሔር ቃል ጋር ሰዎች የሚያጠፉት ጊዜ የእግዚአብሔርን ኃይል በህይወታቸው ላይ ይወስነዋል። አሜን ትላላችሁ። ሶስት ነገር ፈጠን ብዬ አሳያችኋለሁ። የመጀመሪያው ማሳያችሁ ጉዳይ ከብሉይ ጀምሮ እስከ አዲስ ያሉ የእግዚአብሔር ሰዎች ወይንም ዕብራውያን ምዕራፍ 11 ላይ እንደ ደመና የተቀመጡልን ሰዎች፣ በእግዚአብሔር ኃይል የተሞሉ ሰዎች የኖሩት ህይወት ለኛ እንደ መስታወት ነው። መጽሐፍ ቅዱስ ሲናገር ኤልያስ እንደኛ ምን ነበር ይላል? ሰው ነበር ይላል። ነገር ግን ሰማያትን ቆለፈ። At the same time ደግሞ ከዓመታት በኋላ ሰማያትን ከፈተ ይላል። እግዚአብሔር በኤልያስ ከተጠቀመ፣ እግዚአብሔር በኤልያስ ላይ የእግዚአብሔርን ኃይል አኑሮ ለትውልድ መፍትሄ ካደረገ፣ እኛ በዚህ ምድር ላይ አለን፣ ለምድራችን መፍትሄ እንሆናለን። እግዚአብሔር እንደዚህ ብሎኛል፣ ለቤት መፍትሄ ትሆናለህ። በዘፍጥረት ላይ ሄኖህ የሚባል ሰው ነበር። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይልና አልተገኘም ይላል። አካሄዱን ከእግዚአብሔር ጋር እንዲያደርግ ያደረገው ነገር እሱ ላይ የመጣው የእግዚአብሔር ኃይል። ሰዎች ወደ ክርስቶስ ሲመጡ መንፈስ ቅዱስ በውስጣቸው ሲኖር፣ የእግዚአብሔር ኃይል በላያቸው ላይ ሲንቀሳቀስ፣ በዘመናት መካከል ማንም ከኖረው ኑሮ የተሻለ የሚኖሩት በገንዘባቸው ሳይሆን በአካሄዳቸው ነው። አካሄዳችንን የሚወስንልን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል እኔና አንተ ጋር መኖሩን ማረጋገጫ ምልክቱ የመጀመሪያው አካሄድህ ይቀየራል። እንደ ትናንት አትሄድም። እንደ እግዚአብሔር ነብይ እነግራችኋለሁ፣ ይሄን ቃል የሚሰማ ሁሉ 2015 የመጀመሪያው የሚሆነው መንገድህ ይቀየራል። ልቀቅና አሜን በለኝ። መንገድህ ይቀየራል። የክብር መንገድ ላይ የሚወጡ ሰዎች አሉ። አሜን በለኝ። እንደዚህ ብሎኛል። ማለዳ ስመጣ ከጨለማ መንገድ ወደ ብርሃን መንገድ ይገባሉ። ከድንግዝግዝ መንገድ ወደ ብርሃን መንገድ ይገባሉ። ከሚያደነቃቅፍ መንገድ ቀጥ ወዳለ መንገድ ይወጣሉ። ከጠመዝማዛ መንገድ ወደ ትክክል መንገድ ይወጣሉ። የእግዚአብሔር ኃይል ወደ ሰዎች ህይወቱ ሲመጣ መንገድን ነው የሚቀይረው። ከእናትህ ሊሆን ይችላል፣ ከእህት ሊሆን ይችላል፣ ከጓደኛ ሊሆን ይችላል። አካሄዱ የውድቀት ከሆነበት መንገድ ይቀይራል። ለምን ልትይዘው፣ ለምን መሄድ ወዳለብህ ስፍራ፣ ለምን ባንተ መሰራት ወዳለበት መንገድ መሄድ ስላለብህ። እግዚአብሔር በነቢያት የተናገረ፣ በህልም የተናገረ፣ በራሱ የተናገረህ ነገር እንዲፈጸም ያንተን ያካሄድ መንገድ ይጠይቃል። ለመስማት ህይወት አይጠይቅም፣ ለማስፈጸም ህይወት ይጠይቃል። የእግዚአብሔር ኃይል ወደ እኔና ወደ እናንተ ሲመጣ መንገዶች ይለወጣሉ። አይኖ ትፈለጋለህ ግን አትገኝም። እንደዚህ እናገርባችኋለሁ። እጃችሁን ከፍ አድርጉ። 2015 ትፈለጋላችሁ አትገኙም። ትፈለጋላችሁ አትገኙም። አዎ ሟርተኛው ይሟርታል። አዎ ግን አያገኝህም። እንደዚህ እናገራለሁ። በእናንተ ቤት የተወለዱ ከማህፀናችሁ ከጉልበታችሁ የተገኙ ልጆች በ2013 ተገኝተው ሊሆን ይችላል። 2014 ላይ ተገኝተው ሊሆን ይችላል። የእስራኤል ቅዱስ እንዲህ ይለኛል፣ 2015 ያመልጣሉ። የእግዚአብሔር ኃይል ይሄንን በቤታችሁ ያደርጋል። አንድ ሰው ጮ የእግዚአብሔር ኃይል ይበለኝ። አንድ ሰው ተርቦ ቅድም ሲናገሩ ነበረ። ወደ ዝዋይ ማረሚያ ቤት የሄዱ ሰዎች ወንጌልን ከመስማታቸው በፊት የሚያስፈልጋቸው ሲሰጣቸው ያኔ ይሰሙሃል። ርቦት ያለውን ሰው ምግብ ሰጥተኸው ነው ልብሱ ምግብ ሰጥተኸው ወንጌል ብትሰጠው የሚሰማ። ኃይል ካለህበት ሸለቆ ነው የሚያወጣ፣ ካለህበት አስተሳሰብ ነው የሚያወጣ፣ ካለህበት መረዳት አውጥቶ ግን መንገድህን ያስተካክላል። ከዛ ያናግርሃል። እግዚአብሔር እንደዚህ ይለኛል፣ ወንድሜ ትሰማኛለህ? አጣብቂኝ ነገር ውስጥ እያለፍክ ሊሆን ይችላል። የሚመጣው የእግዚአብሔር ኃይል ግን ያወጣሃል። ሄኖህ ይላል ብዙዎች ፈልገውታል፣ ያልተገኘበት የእግዚአብሔር ኃይል ነው። ወገኖቼ ገንዘብ ያላቸው ተገኝተዋል፣ እውቀት ያላቸው ተገኝተዋል፣ ሀብት ያላቸው ተገኝተዋል። ለተወሰነ ጊዜ ነው ያልተገኙት። ኃይል በብዙ ይተረጎማል። እውቀት ኃይል ነው፣ ገንዘብ ኃይል ነው፣ ስልጣን ኃይል ነው። ግን ይሄ ሁሉ የማይሰራበት ዘመን አለ። አንድ ግን አለ፣ ከሁሉ በላይ የሆነ፣ ሁሉ ቦታ የሚሰራ፣ ለሁሉ ሰው የሚሰራ፣ ሁሉንም የሚያከብር፣ ለሁሉ አባት የሆነ የእስራኤል ቅዱስ እሱ ኃይሉን ይለቅብናል። የእግዚአብሔር ኃይል በላያችን መንቀሳቀስ ይጀምራል።
እኔ በጣም የሚገርመኝ እንደነ ሄኖህ ያሉ ሰዎች እዛን የኖሩት እዚያ ያሉ። የእግዚአብሔር ኃይል ባለቤት ስትሆን፣ የእግዚአብሔር ኃይል መኖሪያ ስትሆን በሌለህበት ዘመን ትነሳለህ። በሌለህበት ዘመን በአንተ ላይ የሚነገር ነገር አለ። እዚህ ዘመን ላይ በዚህ ጊዜ ቤተክርስቲያን እጃችን ላይ አለች፣ ህይወት እጃችን ላይ አለ፣ ልጆች እጃችን ላይ አሉ፣ አሱ አልፎ አገር በእጃችን ላይ አለ። ይሄ ሁሉ የሚቀጥለው በችሎታችን ብቻ አይደለም፣ በእግዚአብሔር ኃይል ነው። ያስፈልገኛል የሚል ጮሆ አሜን ይበል። ሲድገሙና የእግዚአብሔር ኃይል በሉ። አልሰማሁም። ሲነገ የእግዚአብሔር ኃይል በሉ። የማን ኃይል? በእኔ ላይ ነው በሉ። አየሩን ለመሙላት ብቻ አይመጣም። ልሳን አናግሮ ወንበር አሳብሮ አይሄድም። ህይወት ቀይሮ ግን ይሄዳል። ኃይል ሲመጣ ነገር ይለወጣል። ስንቶቻችሁ ታምናላችሁ መንገድ እንደሚቀየር? ለሰው ማይቻል፣ ለሰው ማይቻል፣ ለሰው ማይቻል፣ እንደጋሙ ለሰው ማይቻል፣ ለሰው የማይቻል እንዲህ አይነት የምስራች አለኝ። በቤታችሁ ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። የኃይል ባለቤት እግዚአብሔር ያደርጋችኋል። ሁለተኛ በጣም የሚገርመኝ የእግዚአብሔር ኃይል ባለቤት የሆኑት ሰዎችና ለትውልድ መድኃኒት ከሆኑ ሰዎች መካከል ዘፍጥረት ምዕራፍ 7 ላይ ነው። እግዚአብሔር መጽሐፍ ሲናገር እንዲህ ብሎ ይናገራል። እግዚአብሔር ኖህንም ከነ ቤተሰቡ ጻድቅ ሆኖ አገኘው ይልና mission የሰጠው ከተገኘ፣ አካሄድ ተለይቶ ከተገኘ፣ በኃይል መጥተህ ከተገኘ፣ ለእግዚአብሔር ሐሳብ ከተገኘ፣ የእግዚአብሔር ኃይል ባንተ ላይ ሲመጣ እግዚአብሔር እንድትሰራለት የፈለገውን ነገር ሰርተህ እንድታልፍ ያደርጋል። ኖህ የሚያውቀውን አልሰራም። ኢንጂነሩ የሰጠውን የሰራው። የዛ መርከብ ኢንጂነር እግዚአብሔር ነው። እንዲሰራለት የፈለገው ከጎፈር እንጨት ነው። አካባቢ ላይ ካለው እንጨት አይደለም። በዛ ዘመን ላይ ወንበርና ጠረጴዛ ቢሰራ የሚያዋጣ ጉዳይ ነው። ኃይል ላለበት ሰው ብቻ ነው የሚገባው። እግዚአብሔር ላዘዘ ሰው ብቻ ነው የሚገባው። So በኖህ ዘመን ላይ የመጣው የእግዚአብሔር ኃይል፣ በኖህ ዘመን ላይ የመጣው የእግዚአብሔር እጅ፣ በኖህ ዘመን ላይ የእግዚአብሔር የመጣው አደራረግ ለትውልድ መዳን ምክንያት የሚሆን መርከብ አሰራ። በምስክርነት የመጀመሪያው ወንጌላዊ እሱ ነው። የመጀመሪያው ወንጌላዊ ፍጥረትን በማኖር ሂደት ውስጥ፣ በመታደግ ሂደት ውስጥ የእግዚአብሔርን ኃይል ለእግዚአብሔር በመስራት የተጠቀመበት ሰው። ከጎፈር እንጨት ስራ ርዝመቱ ይሄን ያክል ይሁን፣ ከቅርጣን ለጥፈው እንደዚህ አይነት በር ይኑረው ለሁሉ። በጣም የሚገርመኝ ዝሆን አስቦ መጥቶ አልጠበበውም። ማን ጋር መግባት እንዳለበት የገባው በመጣው በእግዚአብሔር ኃይል ነው። የእግዚአብሔር ኃይል በሰው ላይ ሲመጣ መስራት ያለብህን እንጂ መስራት የምትፈልገውን አሰራ። የእግዚአብሔር ኃይል አንተ ላይ ሲመጣ፣ የእግዚአብሔር አጀንዳ አንተ ላይ ሲመጣ፣ የመንፈስ ቅዱስ ሙላት በእኔና በእናንተ ላይ ሲመጣ፣ በእኛ ውስጥ ወደዚህ ምድር በዓላማ ያመጣን ጌታ ውስጣችን ያስቀመጠውን ያንን እውነት እንድንሰራ ያደርገናል። ስኬት በራሱ ስኬት የሚለው ስኬት እንድሰራለት የፈለገውን እውነት በጊዜና በሰዓቱ መስራት ነው። ለዚህ አቅም ኃይል ይባላል። የትኛውም መኪና በፈለግከው ሞዴል ይምጣ ያለ ነዳጅ አይሄድም። ቅርብ ጊዜ መጣ በኤሌክትሪክ ይሄዳል። ኤሌክትሪኩም ሲያልቅ ይቆማል። አንተ ምንም አይነት ቅባት ይኑርብህ፣ ምንም አይነት ጥሪ ይኑርብህ፣ የክርስቶስ ልጅም ሁን ኃይል ከሌለብህ የሚገባውን እውነት አታደርግም። ሰዎች ለብዙ ነገር ዋጋ ይሰጣሉ፣ ለእግዚአብሔር ኃይል ግን ዋጋ አይሰጡም። ነገርን በችሎታቸው ማድረግ እንደሚያችሉ፣ በእውቀታቸው መስራት እንደሚችሉ ያስባሉ። ጥሩ ነው መማር። እግዚአብሔር ረድቶን ከሀገር እስከ ሌላ በብዙ ቋንቋ መማር እድል እኮ ሊሰጥ ይችላል። እነዚህ ሁሉ ግን የስራ እድል ሊከፍቱልህ ይችላሉ እንጂ የኃይል እድል አይሰጡም። እስኪ የእግዚአብሔር ኃይል በሉ። ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ሩቅ የነበሩ ትልቅ የሆኑት በዘራቸው አይደለም። ሩቅ የነበሩ ትልቅ የሆኑት በአቅማቸው አይደለም፣ በአቋማቸው ነው። አቋም የእግዚአብሔር ኃይል ጋር ከሆነ ከፍታ ይወስንልሃል። ስለዚህ ኖህ በዘመኑ ሁሉ አልፎ መጥቶ አዲስ ኪዳን ውስጥ እንዲጠቀስ ያደረገው ጉዳይ፣ መንገድ ላይ ተጠርቶ ያልቀረበት ጉዳይ፣ አገልጋይ ተብሎ ስሙ ያልተቀረበት ጉዳይ ለእግዚአብሔር ኃይል የሚሰጠው ቦታ ትልቅ ነበር። ወገኖቼ ስራዎች ይሰራል።
ተሰርተው ግን ይፈርሳል። ስራዎች ተሰርተው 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 ሲደክመን እንድንሰራ የሚረዳን የእግዚአብሔር ኃይል ብቻ ነው። ለእግዚአብሔር ኃይል ቦታ መስጠት በጣም ወሳኝ። ክብር ለማን ይሆን? ኢየሱስ ጌታ ነው። ዝናቡ ጌታ ይባረክ። መልእክቴን በልቀት እንድጨርስ ብትሄድም ብለህ አትሄድም፣ ትሰማታለህ። የት ትሄዳለህ? ይዘንባላ። እግዚአብሔር ምስክሬ ነው የምነግራችሁ፣ በኃይል ተሞልታችሁ ትወጣላችሁ። የሆነ ሸክምማ ተራግፎ ነው የምትሄደው። እንደ ሌላ ሰው ሆነ መሄድ ይሆንልሃል። ሩቅ አንሂድ። በመሳፍንት ዘመን ሰው ሁሉ ፍቃዱን በሚፈጽምበት ዘመን እግዚአብሔር አምላክ ከተወሰኑ ሰዎች ላይ ኃይሉን ይለቅ ነበር። ከዚህ መካከል የምናየው መጽሐፍ ቅዱስ ላይ ሳምሶን ነው። ሳምሶን የእግዚአብሔር ኃይል ባለቤት ነበር። ክርስትናው ይለያል። መቼስ ወደ ፍልስጤም ለወንጌል ስርጭት ባይገባም ኃይል ግን ተገልጦበታል። እና በጣም ከሚገርመኝ እሱ ላይ ከነበሩ ኃይሎች መካከል የእግዚአብሔር ኃይል ላዩ ላይ ስላለ እንጂ መቼስ በአህያ መንጋጋ እንዲህ ሲሰው እኮ መሞት አይችልም። እግዚአብሔር ካንቺ ጋር ይሁን እንጂ እኮ በማይሰራ ነገር ይሰራብሻል። አሜን ነው ወይ? እዛ ይሰማል። በማይሰራ ነገር ነው የሚሰራው። እግዚአብሔር ካንተ ጋር ይሁን እንጂ፣ ኃይሉ ካንተ ጋር ይሁን እንጂ፣ ለእግዚአብሔር ኃይል ባለቤት ሁን እንጂ፣ ለእግዚአብሔር ለመስራት ተነሳ እንጂ። እግዚአብሔር በማይሰራ ነገር በአንተ ይሰራል፣ በማይሰራም ነገር ይሰራብሃል። አንድ ቀን ከማለዳ ተነስቶ ወደ ታች በሚወርድበት ጊዜ የአንበሳ ደቦል ወደ እሱ መጣ ይላል መጽሐፍ ሲናገር። ያለ መሳሪያ ነው የገነጣጠለው፣ ግን ጥልጥልጥል አድርጎት ሄደ። እኔማ እንደዚህ ብዬ እንደ እግዚአብሔር ነብይ ላውጅባችሁ፣ ግድ የላችሁ፣ እስቲ እጃችሁን ከፍ አድርጉ። አንበሳው ይመጣል፣ ገነጣጥለህ ታልፋለህ። እንዲህ የሚል ትንቢት ይመጣል፣ ገንጥለህ ታልፋለህ። ይሄ ታሪክ በዳንኤል ላይ ስትመለከቱት፣ ስነ መለኮት ተማሪዎች ለዛሬ ምህረት አድርጉልኝ፣ እኔ እዛ ጋር በመንፈስ ስለነበርኩ ነው። ዳንኤል ዘመን ላይ በዳንኤል ላይ ዳንኤል በባቢሎን ምርኮ በነበረበት ጊዜ የእግዚአብሔር መንፈስ ባለቤት ነበር። ሰው ሀገር እግዚአብሔርን የሚያስከብር ሰው፣ በሰው ሕግ ላይ ሕግ የሚሽር ሰው፣ የሆነ ሰውማ ዛሬ እንዲህ ተቀብቶ ይነሳል። አዋጅ እያለ አዋጅን ጥሶ የሚሄድ ሰው፣ አገር ቀይር ቀይር ያለው አዎ፣ አመለካከት ግን አልቀይርም፣ አስተሳሰብ ግን አልቀይርም፣ ኑሮ ግን አልቀይርም። ለምን? የኃይል ባለቤት። አዋጅ አውጥተው በስተ ምስራቅ በኩል በቀን 3 ጊዜ የሚጸልየውን ሰው እንዳትጸልይ አሉት። በማይቀየር አትመው አንበሳ ጉድጓድ ጣሉት። በቀላሉ እሱ ስለሆነ አንበሳ ጉድጓዱ ውስጥ ያልተበላበት ምክንያት ምንድን ነው? እኔ አንበሶቹ እንዲህ ሲሉ ሰማኋቸው። ልክ እሱ ሲጣል ሸሹት። ምን ሆናችሁ ነው? አይ እንዳንተ አይነት ጠረን ያለው እንዳንተ አይነት ማንነት ያለው ሰው ከሆነ ዓመት በፊት በመሳፍንት ላይ በመገለጥ ወይ በመገልበጥ ነው መሰለኝ ሳምሶን የሚባል ሰው ነበረ እና በማለዳ ወደ ታች በሚወርድበት ጊዜ የአንበሳ ደቦል እንደኛ ጠርፈስ ያለ ጠርመስ ያለ በልቶ የሚያድር ጉልበት ያለው አቅም ያለው ተገናኙ። ልማዳችን መብላት ነው፣ ማሸነፍ ነው፣ ኃያል ነን፣ ብርቱ ነን። እንኳን ያየን ድምጻችን ያስፈራል። እሱ ግን ከኛ ጋር ገጠመንና እንደለመድነው ላው ላይ ስንል ገነጣጥሎ ጣለን። አሁንም ምህረት እንድታረግልን እንዳትገነጣጥለን። ምን እንዳለበት እሱ የሚያጨበጭበው ለእግዚአብሔር ክብር ከሆነ በደንብ አጨብጭብ። የእግዚአብሔር ኃይል በበላተኞች ፊት ለፊት በህይወት እንድትኖር ይረዳሃል። ገንዘብህ የማይረዳበት ዘመን አለ። የሰበሰብነው ነገር የማያስመልጥን ዘመን አለ። እኔ በጣም ይገርመኛል። ጋሽ ኮሮና የመጣ ጊዜ ትዝ ይላችኋል። እና አውሮፓ መንገዶቹ ጸጥ አሉ። አንድ ቀን ጸጥ ይላል ተብሎ ታስቦ የማይታወቅ የጣሊያን ጎዳና በጌታ ሰላም ጸጥ አለ። እውነቴን እኮ ነው የምነግርህ። ጸጥ አለ፣ ጸጥ አለ። እግዚአብሔርም ለቤተ ክርስቲያን ሊያስተምራት ሲፈልግ ወደ ኃይሉ እንድትጠጋ ለቅዱሳን ሊያስተምር ሲፈልግ church ም ጸጥ አለ። ለካስ ለሰው የማይቻል ለእግዚአብሔር ይቻላል።
መጓደድ ካለባችሁ፣ መተማመን ካለባችሁ፣ መደገፍ ካለባችሁ አንድ አለ፣ የእግዚአብሔር ኃይል። ቢጠሩት ከተፍ የሚል የእግዚአብሔር ኃይል፣ እርዳኝ ብትለው የሚረዳ የእግዚአብሔር ኃይል። እግዚአብሔር ኃይል ግድ የላችሁም ሲጩና የእግዚአብሔር ኃይል በሉ እስኪ፣ በእኔ ላይ ነው በሉ እስኪ። የተጠራኸው በልክ እንድትኖር ነው። ልክህ ደግሞ ኃይል፣ ልክህ ኃይል ሁሉ ከሱ በታች ናቸው። ኃይል ሁሉ ለዚህ ኃይል ይንበረከካል። ብርታት ሁሉ ለዚህ ብርቱ ነገር ይንበረከካል። አንድ ሚስጥር ልንገራችሁ። ለጌታ የተንበረከኩ ሁሉንም ያንበረክካሉ። ለኃይሉ ተንበርከክ እንጂ ጠላት ይንበረከካል። በማለዳ ንጉሱ ወደሱ መጣና የኃይል ባለቤት እንደሆነ፣ ሚስጥራትን እንደሚገልጥ፣ አካሄዱና አደራረጉ በጣም ልዩ እንደሆነ፣ እንደ ሰው ሁለት ዓይን አንድ አፍንጫ ሁለት እግር ያለው ኖ ካባ ለብሶ በሚኒስትር ቦታ የሚንቀሳቀስ ቢሆንም ቢመስልም የኃይል ባለቤት እንደሆነ ስለሚያውቅ እኔ ከዳንኤል ይልቅ የንጉሱ አደራረግ ይገርመኛል። በማለዳ መጥቶ ዳንኤል ማን ይጣራል? እምነት ይጠይቃል እኮ፣ አማኝ መሆን ይጠይቃል። እኔማ እንዲህ ተነብይብሻለሁ፣ መኖርሽ በማን እንደሆነ ይታወቃል። አለ ሆይ ትባላለህ። አለ ድምጽ ይጠበቃል ከአንበሳ ጉድጓድ፣ ከበላተኛ አንደበት ድምጽ ይጠበቅ። ኃይል ካለብህ እንደምትኖር ደጋሚው ያውቃል፣ መከረኛው ያውቃል። ግዴላ ስጩና የእግዚአብሔር ኃይል በሉ እስቲ። ጠረንህ እሱ ነው። ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና አለው። አንበሶቹ አልጎዱኝ። እንዲህ ብዬ ልተንብያ አሜን ትላለህ። እጅህን ቀኝ እጅህን ደረት ላይ አድርገው። 2015 እግዚአብሔር እንደዚህ ብሎኛል። አምላካችሁ እግዚአብሔር በኃይል ይሞላችኋል። ተፈልጋችሁ አትገኙም። ደጋሚው እያለ በህይወት የምትሻገሩበት ኃይል ይሰጣችኋል። በጣም የሚገርመኝ አንበሶቹ እያሉ ዳንኤል አለ። 2015 ነገር ባይለወጥ በክብር እንኖራለን፣ በኃይል እንኖራለን፣ ገዝተን እንኖራለን፣ አይለን እንኖራለን። መጽሐፍ ሲናገር እንደዚህ ይላል፣ ራስ እንጂ ጅራት አይደለህም፣ የበላይ እንጂ የበታች አይደለህም። ኃይለኛው በላተኛ መሆኑን ኃይለኛው አሸናፊ ለመሆኑን ለነሱ እንደሚሰራ ለማሳየት ዳንኤልን አውጥተው ሰበብ የሰበሰቡበትን ሁሉ ሲያስገቧቸው ከደቂቃ በኋላ ድምጽ የለም። ዝምታ ሆነ፣ ጸጥታ። አካባቢው ላይ ምን መጣ? ምንም አልመጣም። ኃይላቸውን የታየው የኃይለኛውን ኃይለኛ ገዝቶ የሚያኖር ግን የእግዚአብሔር ኃይል ባለቤት አንተ ነህ። እኔ እንደዚህ የሚል ደስ የሚል ቃል አለው። ኢየሱስን ከሰጠህ ይላል ሌላውን እንዴት አብልጦ። የእግዚአብሔር ኃይል የእግዚአብሔር ችሎታ ነው። የእግዚአብሔር ኃይል የእግዚአብሔር ጸጋ ነው። ክብር ለመንፈስ ቅዱስ ይሁን። አንድ ደስ የሚል መንፈስ አለ። አንዳንዶች እንደ ሌላ ሰው የሆኑበት ያ መንፈስማ ዛሬ አንድ ሰው ላይ ይነሳል። ያው እግዚአብሔር ምስክሬ፣ እግዚአብሔር ዓይንን ከፍቶታል። አንድ ሰው ተቀብቶ ይወጣል። የማይጠበቁ ሰዎች በክብር ይነሳሉ፣ በኃይል ይነሳሉ። ከነቢያት ወገን ወደ ሆነው ወደ አንዱ ኤልሳ መጣና ወገብህን ታጠቅ፣ ወደ ሬማት ዘገለዓድ ፍጠን፣ በዛም የሳፋጥን ልጅ ኢዩን ታገኘዋለህ፣ ከወንድሞቹ መካከል ታስነሳዋለህ፣ መንገዱ ይቀየራል፣ አደራረጉን ታሳየዋል። ሰው ገንዘብ ይዞ በሚሄድበት ዘመን ቅባት ይዞ ሄደ። አንተ ሰው ካንተ ጋር ጉዳይ አለኝ አለው። አስነሳው፣ ገባ፣ ቀባው፣ በእስራኤል ላይ ንጉሥ ትሆናለህ አለው። ማን ይሰራል ያለ ኃይል አክዓብን? ማን ነው ጀግና ያችን ሴት ከዛ ላይ የሚፈተፍት? ጎበዝ የለም እኮ አይሆንም። መንግስት ቤት ገብተህ የሆነ ነገር ማድረግ አትችልም እጁ ከሌለብህ። ለምድራችን መፍትሄ የእግዚአብሔር ኃይል ነው። እኔ እንደዚህ እናገራለሁ፣ ኃያላን ላይ የእግዚአብሔር ክብር ይመጣል። ነገርን ትክክል የሚያደርጉ ሰዎች በምድራችን ላይ ይነሳሉ።
እግዚአብሔር አምላካችን ስም የተባረከ ይሁን። የእግዚአብሔር ኃይል ግልግልን የሚያደርግ ፈዋሽህ እሱ ነው። ነገርን የሚያቀለው እሱ ነው። የእግዚአብሔር ኃይል በሰዎች ላይ ሲመጣ መጀመሪያ መስራት የሚፈልገውን ላሳያችሁ። ቅድም ያልተናገርኩትንም ሶስተኛ ላይ ጨምርላችኋለሁ። የእግዚአብሔር ኃይል በእኔና በእናንተ ላይ ለመኖሩ ማረጋገጫ የመጀመሪያው ምልክት ኃይሉ በእናንተ ሕይወት ውስጥ በሙላት በሚንቀሳቀስበት ማግስት እንድትሰሩ የሚፈልገው የእግዚአብሔርን ስራ ነው። ሐዋርያት ላይ የእግዚአብሔር መንፈስ በመጣ ማግስት የሰሩት የእግዚአብሔርን ስራ ነው። የእግዚአብሔር ኃይል ወደ ቤተ ክርስቲያን፣ የእግዚአብሔር ኃይል ወደ ዳኑ ሰዎች በሙላት ሲመጣ ቤተ ክርስቲያን ትሰፋለች። ሰዎች የጠሩና የጸዳ ኑሮ ክርስትናን በግልጥ ይኖሩታል። ኃይል ክርስቶስን በሙላት እንዲገለጥ ያደርገዋል። ለምን እንደዚህ እንደምላችሁ ታውቃላችሁ? የእግዚአብሔርን ኃይል ለራሳቸው የተጠቀሙ ሰዎች አሉ። የእግዚአብሔርን ኃይል ለፍቃዳቸው የተጠቀሙ ሰዎች አሉ። እነዚህ ሰዎች እንደ ባንዲራ እንደወጡ እንደዛው ይወርዳሉ። ከፍ ብለህ እንድትቀር የሚረዳ የተቀበልከውን የእግዚአብሔርን ኃይል ለእግዚአብሔር ስትሰራ ብቻ ነው። እግዚአብሔር እድሜ ሰጥቶሃል፣ እድሜህን ለእግዚአብሔር ስራበት። እግዚአብሔር የመንግስት ባለስልጣን አድርጎሃል፣ የሰጠህን ስልጣን ለእግዚአብሔር ስራበት። እግዚአብሔር ባለ ሀብት አድርጎሃል፣ የሰጠህን ሀብት ለእግዚአብሔር ስራበት። እግዚአብሔር active አድርጎሃል፣ ተሰሚ አድርጎሃል፣ የበላይ አድርጎሃል፣ ለእግዚአብሔር ስራበት። እግዚአብሔር አለኝ የሚለውን ችሎታውን የሚሰጠው ለልጆቹ ነው። ያንን ችሎታ ለእግዚአብሔር መስራት የልጅ ማንነትን የሚጠይቅ። በሳኦልና በዳዊት መካከል ያለው ልዩነት የዘመን አይደለም፣ 40 40 ነው የገዙት። የቅባት አይደለም፣ ሁለቱም በሳሙኤል የተቀቡት። የሀገር አይደለም፣ ሁለቱም አንድ ሀገር ነው ያሉት። የቋንቋም አይደለም፣ ሁለቱም አንድ አይነት ቋንቋ ነው የሚናገሩት። የህዝብም አይደለም፣ አንድ አይነት ህዝብ ነው ያላቸው። አንደኛው ለራሱ የተሰጠውን ኃይል ተጠቀመበት። መንግስቱን ለራሱ ተጠቀመበት፣ ሰራዊቱን ለራሱ ተጠቀመበት። የሚፈልገውን ነገር አደረገበት። ወገኖቼ ኃይል ይመጣል። በመጣ ማግስት ለእግዚአብሔር ማደር፣ በመጣ ማግስት ለእግዚአብሔር መስራት ሌላ ጉዳይ ነው። ይባርክሃል። ኢትዮጵያ ትባረካለች ያለምንም ጥርጥር። ለዚህ ትንቢት አያስፈልገውም፣ ኃያላን ስላሉ። እውነታው ግን ይሄ ነው። እግዚአብሔር ኃይሉን ባንተ ላይ ባስቀመጠ ማግስት ለማን ነው የምትሰራው? ኃይልህን ለማን ነው የምትጠቀመው? ብርታትህን ለማን ታሳይበታለህ? የተሰጠህ ነገር ለማን ይገለጣል? ይሄ ቁልፍ ሐሳብ ነው። መጽሐፍ ሲናገር እንዲህ ብሎ ይናገራል። በሳኦል ቤትና በዳዊት ቤት መካከል ጦርነት ሆነ። የሳኦል ቤት እየደከመ የዳዊት ቤት እየበረታ መጣ ይላል። አንዱን ያደከመው አንዱን ያበረታው ምንድን ነው ብላችሁ ገብታችሁ ካነበባችሁ ዳዊት ለእግዚአብሔር ይሰራ ነበር። 2015 ካለህበት ትወጣለህ። የእግዚአብሔር ኃይል ባንተ ላይ ይመጣል። እኔ እንደዚያ አውጅባችኋለሁ። ለእግዚአብሔር የምትሰሩበትን አደራረግ ትቀበላላችሁ። ምን መስራት እንዳለባችሁ የሚረዳ የእግዚአብሔር አይኖች ወደ እናንተ ይመጣል። ሁለተኛ የእግዚአብሔር ኃይል በሰዎች ህይወት ላይ ሲመጣ፣ ወደ ቤተ ክርስቲያን ሲመጣ፣ ወደ ሀገር ሲመጣ ከሚሆኑት ነገር መካከል እርግማን ይሰበራል። መጽሐፍ ሲናገር ስለነ ቅዱስ ጳውሎስ 4 ላይ ሄዳችሁ በሁሉም ላይ ታላቅ ጸጋ ነበረባቸው፣ በመካከላቸው ችግረኛ አልነበረም ይላል። ምድራችን ላይ ያለውን ጉስቁልና የሚሰብር የእግዚአብሔር ኃይል ይመጣል። በሴፍቲኔት የማይሆን፣ በእርዳታ የማይሆን ኃይል ሲመጣ ነገር ይሰልላል። ኃይል ሲመጣ ነገር ይቀየራል። የሐዋርያትን አገልግሎት ያቀለለ፣ የሐዋርያትን ችሎታ ላይ አልፎ የሰራ የእግዚአብሔር ኃይል። እርግማን ይሰበራል። አመፃ ይሰበራል። ምን ሲሆን? የእግዚአብሔር ኃይል ሲመጣ። ክብር ለኢየሱስ ይሁን። እስኪ የእግዚአብሔር ኃይል በሉ። ከዚህ ጋር አያይዤ ማንሳትና ለእናንተ መናገር የምፈልገው መንገድ እንዳትቀሩ፣ ተወግቶ እንዳትቀሩ፣ አንድ ሚስጥር ላሳያችሁ እፈልጋለሁ። ጌታ ይባርከኝ። አዛሄል የሚባል ሯጭ ሰው ነበር ይላል መጽሐፍ። እንደ ሚዳቋም ነበር ይላል። የመሰከረለት መጽሐፍ ነው። ኃይለኛ ነው ይለው። ሮጥ ይሮጣ ይላል፣ ግን ማጋ እንደሚሮጥ አያውቅም። ዝም ብሎ ነው የሚሮጠው። ኢዮአብ አንተ አቤኔር እንደዚህ ያለው አንተ የኢዮአብ ወንድም አይደለምን? አዎ ነኝ። እና ለምን ትከታተለኛለህ? ከመንገድ ፈቀቅ በል አለው። አልሰማውም ይላል። ኃይሉን ዝም ብሎ ነው የሚጠቀመው። እንድዋጋ እንድገጥምህ ከፈለክ ከጎበዛዝት አምጣ ሰይፍ አለው። አሁንም አልሰማውም። ኧረ እባክህ ተመለስ። አሁንም አልሰማውም። ሰይፉንም አመጣ፣ ሆዱንም ወጋው፣ በመንገድ ወደቀ። የሚመጣ ሰው ሁሉ ከሱ ያነሰ ስለሆነ ቆመ ይላል። ኃይላችሁን የምትጠቀሙበት እንዴት ነው የምትጠቀሙት የሚባለውን እውነት መረዳት መቻል አለብን። እዚህ ቤት ውስጥ አልኳቸው ጠዋት ስነግራቸው አንዲት እርግብ አለች፣ ብንለቃት እዚህ ቤት ውስጥ ብቻ ነው የምትበረው። ይሄ ማለት ግን አቅሟ ይሄ ነው ማለት አይደለም። ከዚህ ቦታ አውጥተን ተስማምተን ወጪ ላይ ብንለቃት ውበቷ ትልቅ ነው። የእግዚአብሔር ኃይል ወደ ሰዎች ሲመጣ ገደብን ይሰብራል። አስተውለህ እንድትሮጥም ይረዳሃል። ሌላው ከዚህ ጋር መናገር የምፈልገው መንፈስ ቅዱስ click የሚያደርግልኝ አቢጊያ ናት። አቢጊያ ከሰነፍ ሰው ነው የተለየችው። እንዲያው ያን ዘመን ላይ ሆነ እንጂ አሁን ከባድ ነው። እንደ ስሙ ሰነፍ የሆነ ናባል የሚባል ባል የነበራት ሰው ነበረ። የእሷንም በጎች ዳዊት ይጠብቅ ነበረ። ከዕለታት አንድ ቀን መልእክተኛን ላከ። እንዲህም አለ፣ ከእረኞች መካከል ነበርን፣ በጎችንም እንጠብቃለን። አንበሳና ድብም ሲመጣ እንዳይነካቸው ተከላክለናል። እንዲያው በፊትም ሞገስ ካገኘን የዚህን ወረታ የሚሆን ትንሽ ነገር ላክልን አለው። ማነው ዳዊት? ማንም ከጌታው የሸሸ ሁሉ እኔ መመገብ አለብኝ ወይ ብሎ ተናገረ። ይሄን ወሬ ለዳዊት አደረሱለት። ያው እግዚአብሔር ምስክሬ፣ ዛሬ ከናባል አንድ ነገር ቢተርፍለት እግዚአብሔር ይሄን ያርግብኝ እንኪያም ይጨምርብኝ ብሎ ሲነሳ ያቺ ሴት ሰማች ይላል። አይምሯ የተመሰገነ አቢጊያ የምትባል ሴት ጥፍጥፍ ይሄን ያክል ይሄን ያክል ምናምን ጭና ተከተለች፣ በፊቱ ሰገደችለት ይላል። አንተ አለችው፣ ኃይልህን ለክፋት አትጠቀምበት፣ ብርታትህን ለወንጀለኛ ለሰነፍ አትጠቀምበት። አረጋጋችው። አይምሮሽ የተመሰገነ ሴት አለ። እኔ በጣም ይገርመኝ ሰውየው እኮ ንጉስ አይደለም። አየችው፣ አንተ ንጉስ ነህ አለችው። ሳኦል እያለ ንጉስ ነህ አለችው። እግዚአብሔር ኃይል ወዳለበት ነገር አይንን ማንሳት በጣም ወሳኝ ነው። ከሚያደክም ነገር መውጣት ወሳኝነት አለው። ክብር ለኢየሱስ ይሁን። አሜን ትላላችሁ። ሲድገሙና የእግዚአብሔር ኃይል በሉ እስቲ፣ በእኔ ላይ ነው በሉ እስቲ። የእግዚአብሔር ኃይል። ሰዎች በዘመናት መካከል በተለያየ የህይወት challenge ውስጥ ያልፋሉ። ቅድም ወንድማችን እንደመሰከረው ብዙዎቻችን ብንጠየቅ ብዙ ምስክርነቶች አለን። አንዳንድ መከራና አንዳንድ ችግር ግን የእግዚአብሔርን ኃይል ለመግለጥ ነው። የእግዚአብሔር ኃይል በሰው ቤት ውስጥ ሊያልፍ ሲፈልግ፣ እግዚአብሔር ምስክር ሊያደርግ ሲፈልግ፣ የምትናገረው ነገር ሊሰጥ ሲፈልግ፣ እንድትደመጥ ሊያደርግ ሲፈልግ የሚወስድ መንገድ አለ። Please ይሄን ስሙኝ፣ በጌታ ፍቅር ጠይቃችኋለሁ። እዛ ጋር ከኔ ጋር ሁኑ። እስቲ አንድ ጊዜ አጨብጭቡ ለጌታ ክብር በደንብ ነቃ ነቃ። መጽሐፍ ቅዱስ ሲናገር በአንድ ቤት ውስጥ ሁሉም ተኝተው አንደኛው ግን ህልምን አለመ ይላል። ስለ ዮሴፍ ሲናገር ሁሉም ደብረ ብርሃን ብርድ ልብስ ነው የለበሱት። ሁሉም የአንድ አባት ልጆች ናቸው። በአንድ ቤት ውስጥ ነው የተኙት። አንዱ ህልምን አለመ። ያ ህልም የእሱ ነዶ ቆማ የሌሎቹ ነዶ ሁሉ ለእሱ ነዶ ስትሰግድ ነው። ይሄ ብቻ አይደለም፣ ጨረቃና ፀሐይም ጭምር እናትና አባትም ጭምር አየ። ፈልጎ አይደለም፣ ያሳየው እግዚአብሔር ነው። ያሳየውን ሄዶ ነገረ። ባሳየው ምክንያት ተሸጠ፣ ወደ ጉድጓድ ተጣለ። በወንድሞቹ ብዙ ነገር ደረሰበት። በጣም የሚገርመኝ ጲጥፋራ ቤትም ገብቶ ነገር ተቃንቶ በዛ ሴት ምክንያት እስር ቤት ገባ። ይሄ ሁሉ መከራ የእግዚአብሔር ኃይል ሊገለጥ ነው ብትባል ታምናለህ? አይመስልህም።
ግን በጣም የሚገርመኝ የእግዚአብሔር ኃይል መገለጥ ምክንያት ነው ብለህ ከጠየቀኝ እኔ asylum አውቃለሁ፣ እጅ መስጠት የሚባል ነገር አውቃለሁ፣ ሰው ሀገር አውቃለሁ፣ ብዙ ሀገር አውቃለሁ። Asylum ሰጥተው ፍቃድ አጥተው የሚንከራተቱ ብዙ አበሻ አውቃለሁ። እንዴት ፍቃድ አጥቶ በመከራ እንደሚኖሩ ከሀገራቸው ወጥተው አውቃለሁ። አንተዬ asylum ሳይሰጥ፣ citizen ሳይሆን፣ መንግስት ሳይቀበለው፣ ID card ሳይኖረው ጠቅላይ ሚኒስቴር እሱን ያየሁት፣ እሱን ያየሁት። በምንድን ነው ብለህ ከጠየቀኝ እጅን አንሳና የእግዚአብሔር ኃይል በል እባክህ። እኔ እንደዚህ ብዬ ገብቶኛል። ከእስር ቤት ወደ ጠቅላይ ሚኒስትር ኃይል ከሌለ አይሆንም፣ አይሆንም። የእግዚአብሔር ኃይል ሲመጣ ግን ከዛ ጥግ ወደዛ ጥግ። የአንዳንድ ሰዎች ደግሞ ለውጥ እንደዛ ነው። ከበግ እረኝነት ወደ ንግስና አይመችም ላይምሮ። ከእስር ቤት ወደ ጠቅላይ ሚኒስትር አይመችም። ከእሳት ባህር ውስጥ የዚህ ሁሉ አዛዥ መሆን አይመችም። የእግዚአብሔር ኃይል ግን ለሰው የማይቻል፣ ክብር ለኢየሱስ ይሁን። እንደዛ ነው። የእግዚአብሔር ኃይል ሲመጣ ነገሮች ሁሉ ይለወጣሉ። የእግዚአብሔር ኃይል ባለቤት ስትሆን ነገሮች ሁሉ ይቀየራሉ። እርግማን ይሰበራል። ለእግዚአብሔር እንድትሰራ ትሆናል። እግዚአብሔር ስም የተባረከ ይሁን። ያው ከጠቀማችሁ አንድ ምስክር ልመስክርላችሁ፣ ጠዋት ነግሬያችኋለሁ። የመጀመሪያ ልጃችን ኤልቤተል ትባላለች። በ7 ወር ከምናምን የተወለደችው። ስትወለድ በላይኛውና በታችኛው አንጀት መካከል ተጣብቆ ተወለደች። የአንድ ሕፃን ልጅ በየትኛውም ብቁ ሆኖ ከ7 ወርም በ8 ወርም በ9 ወርም ቢወለድ 80 ሴንቲሜትር ነው አንጀቱ። የኛ ልጅ ግን 60 ሴንቲሜትር ነው። Swedish kort tarm ይሉታል። አጭር አንጀት ማለት ነው። ከ5 ዓመት በፊት በዛ ሀገር ላይ እንደዛ የተወለዱ ልጆች ሞተዋል። እኛ ገና church የጀመርንበት ዘመን ነው። ብዙ እንቅስቃሴዎች አሉ። እኔን የሚፈልጉ ስራዎች አሉ፣ አገልግሎቶች አሉ። እንደ ድንገት የተወለደችው ኮንፈረንስ ከፊት ለፊት አለ። እንደዚህ ሀገር አባት አይደለም። እዚህ ሀገር እኮ እንደው አንዳንድ ጊዜ ጥሩ ነው። ሐኪሙና እናት ናቸው የሚገቡት። እዛ አንተም ትገባለህ። አፍጥጠን እትብት ያስቆርጠዋል፣ ትቆርጣለህ። እንደተወለደች ጡት አልጠባችም። እኔ የተወለደ ልጅ ማደጊያውን ያውቃል የሚለው የጳውሎስ ጥቅስ የገባኝ አይደለም። አዲስ እንደተወለዱ ሕፃናት የቃሉን ወተት ተመኙ አይደል የሚለው። ልክ ኤልቤተል እንደተወለደች ወደዚህ ጠጋ ስናረጋት ጡቱን አወቀችው ማለት ነው የጀመረችው። የተወለዱ ልጆች ለእግዚአብሔር ቃል ያላቸው ክብር ቀላል አይደለም ነው። በዚህ እግረ መንገዴ ነው የነገርኩ። ግን ከአንድ ሰዓት በኋላ ሐኪሞች ወሰዷት። በአልትራሳውንድ ስትታይ አንጀቷ ተጣብቋል። ወደ ኦፕራሲዮን አረጓት። ሁለቱንም የታችኛውንም የላይኛውን አንጀት ወደ ውጭ አወጡት፣ cover አደረጉለት። የእናት ወተት በፑምፕ ተስቦ 2 ሚሊ ሊትር ነው የምትጠጣው። 6 ወር እዛ ሆስፒታል ቁጭ አለ። አገልግሎቱም አልቀጠለም፣ ኮንፈረንሱም ሁሉ ነገር እንደቀጠለ ነው። ምንም የቀረ ነገር የለም። ይሄንን የረዳ የእግዚአብሔር ኃይል፣ ይሄንን ያደረገ የእግዚአብሔር ኃይል። እየሄደች እየሄደች በዚህ ጋር surgery ያደረጓት። ከጀርመን ሀገር የሚመጣ መድኃኒት አለ፣ የአሳ መድኃኒት በዚህ በኩል እየከተቱላት በማሽን ወደ ስንት ሚሊዮን ክሮነር ነው ያወጡባት። በኋላ ላይ አይኗ ቢጫ እየሆነ መጣ። ጠሩንና "Daddy, mommy፣ እንግዲህ አቅማችንን ሁሉ ተጠቀምን፣ ችሎታችንን ተጠቀምን፣ ገንዘባችንን ተጠቀምን፣ ኃይላችንን ተጠቀምን፣ ልናድናት አልቻልንም። በጣም እናዝናለን። Ready ሁኑ" አሉ። እኔ በዚህ አይነት ጉዳይ የታንክ እጅ ፍሬን ነው ያለኝ ወዳጄ። አምነዋለሁ፣ አይገልጠውም። ተያዝንና እኔና ሚስቴ በቤታችን ያመጣሃት እቺ የምታምር ልጅ ወንጌል ሰራተኛ እንደሆነች ነግረኸኛል። ከ8 ዓመት በፊት ያንን ስም ነው የሰጠኋት።
መኖር ካለባት ለክብር ትኖራለች። ከሞተችም እንኳን ከኛ ቤት የመጀመሪያ ትሆናለች። እኔ እከተላታለሁ። ይሄን ጸለየን። ማታ ላይ ሁለት በር ነው በራችን። እየተሯሯጡ ስፔሻሊስቶቹ መጡ። Daddy, mommy፣ እዛ ሀገር ፓፓና ማማ ነው የሚባል። Papa calculation አግኝተናል። ከጀርመን calculation ልከውልናል። የምን መድኃኒት calculation ኑን ሰሩት። እዛው ነው ሁሉ ነገር የሚቀመመው። መድኃኒቱን አምጥተው ሰጥተዋት። የመጀመሪያ ቀን ቢጫው እየቀነሰ መጣ። ሁለተኛው ቀን ቢጫ እየቀነሰ መጣ። 6 ወር ነው የቆየ ነው። አሁን ብታያት ልሳኗ ፍዘዝ አንተ። ከ6 ወር በኋላ ልንወጣ ስንል ሁሉም ስፔሻሊስቶች ተሰበስበው ጠሩን። መንፈሳዊ ሰዎች ስለሆኑ እንዲህ ብሎ ነገሩን። በጣም የገረመኝ እሱ ነው። ኤልቤተልን ለማዳን እኛ የተጠቀምነው ትንሽ ነው። እናትና አባት ፓፓና ማማ ግን ወደ እግዚአብሔር ጸለያችሁ የእናንተ ትልቅ ነው አሉ። ለካስ በነዛ ወራት ሁሉ ሲመጡ ወይ ተንበርክከናል፣ ሲመጡ ወይ toilet ልሳን ይሰማሉ፣ ሲመጡ የሆነ እዛ በኖርንበት ጊዜ ብዙ ሰዎች ተፈውሰዋል። እዛ በኖርንበት ጊዜ ለብዙ ሰዎች ወንጌል ተሰርተዋል። ያ 6 ወር በኔ እድሜ ላይ በኔ ቤት ላይ እግዚአብሔር ያውቀው ነበር። አንዳንድ መከራ ለእግዚአብሔር ትሰራበታለህ። በእናንተ የተሰራው ይበልጣል። ይህንን ያደረገ የእግዚአብሔር ኃይል። ምናልባት አንድ ሰው በዚህ ውስጥ ታገኘ ይሆን? የምትሄድበት ነገር ላይመስልህ ይችላል። እግዚአብሔር ግን ኃይሉን ይገልጥበታል። የእግዚአብሔር ኃይል መገለጫ ትሆናለህ። ይህም በቤታችን አስተናገድን። ዛሬ ትልቅ ልጅ ሆናለች። አንድ ቀን እናመጣታለን። እግዚአብሔርን ትወዳለች፣ ታገለግላለች። አንዳንድ መከራ እንዲህ አይነት ስጦታ አለው። የእግዚአብሔር ኃይል ይገለጥበታል። ስለዚህ እንደዚህ ብንል ደስ ይለኛል። እጃችሁን አንሱና የማልፍበት ሁሉ ለክብር ይቀየራል። የእግዚአብሔር ኃይል ይገለጥበታል። ክብር ለማን ይሆን? ሃሌሉያ። ይህን ተናግሬ መጨረስ እፈልጋለሁ። ከልጅነቱ ጀምሮ አይነ ስውር የነበረ ሰው ነበር ይላል መጽሐፍ ሲናገር። ጌታ ኢየሱስ ክርስቶስ ጠርቶ ጭቃን ትፍ ብሎ አይኑ ላይ ቀብቶ ሂድና በሰሊሆም ታጠብ አለው ይላል። ኃይል አይመስልም፣ ኃይል አይመስልም። ኢየሱስም እንዳለው ሄደ፣ አይኑንም ታጠበ፣ አይኑም በራ ይላል። እዚህ ቤት ውስጥ አላችሁ። ከዚህ ስትወጡ ግን ነገሮች ይቀየራሉ። አይመስልም፣ ነገሮች ግን ይቀየራሉ። የእግዚአብሔርን ኃይል feel ማድረግ ትጀምራላችሁ። የእግዚአብሔር ኃይል በእናንተ ላይ በሙላት መገለጥ ይጀምራል። እንደ ሌላ ሰው መሆን ትጀምራላችሁ። አላውቅም፣ የጌታ መንፈስ እንደዚህ ያሰማኛል። ትዝ ይላችኋል፣ ያዕቆብ ሚስቶቹንና ልጆቹን ከብቶቹን ይዞ በወጣበት ጊዜ ላባ ከኋላ ተከተለውና ህልምን ካየ እግዚአብሔርም ካስጠነቀቀው በኋላ የተናገረው ቃል አለ። ወደ ያዕቆብ መጣ እንደዚህ አለ፣ እንዲና እንዲያ እንዳደርግብህ ምን ነበረኝ? ምን ነበረኝ? እስቲ ድገሙት። ምን ነበረኝ? እግዚአብሔር ግን እንዳትነካው ብሎ ምን አለኝ? አስጠነቀቀኝ። ክብር ለኢየሱስ ይሁን። እንዲህ ብዬ እናገርባቸዋለሁ። በእግሮቻችሁ ቁሙ። ሃሌሉያ። ናቫሃዱስ አይ ፕሬለቬኒ ጎንትራሳ ፕራጂያና ዳሳ አሊቬና ባራባዲና ማክስ ሲፓርዱሎቫና ሃዶና ማጋሳ። እጆቻችሁን ከፍ አድርጉ። እግዚአብሔር ስለሚናገረኝ እንደዚህ ይሆናል። እየተከታተላችሁ ያለ ኃይለኛ ዛሬ እግዚአብሔር ይመታዋል። እየተከታተላችሁ የኃይለኛ ዛሬ ይመታል። አዎ ኃይል አለው፣ ኃይሉ ግን ይመታል። አዎ አቅም አለው፣ አቅሙ ይመታል። አዎ ችሎታ አለው፣ ችሎታው ይመታል። አዎ ጉልበት አለው፣ ጉልበቱ ይደክማል። ያደከመ ነገር መድከም ይጀምራል። የያዘ ነገር መበጠስ ይጀምራል። የተቋቋመ ነገር መመታት ይጀምራል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ተብሎ እንደተጻፈ አሁን ሁሉን የሚያስችል የእግዚአብሔር ኃይል ያልፋል። ይሄ በዚህ ጉባኤ አለ። የማገለግለው ምስክሬ ነው። ሰንሰለት ዛሬ ምሽት ይበጠሳል። የአንዳንድ ሰዎች መንገድ ይቀየራል። በመንፈሴ እንዲህ ትልልቅ ትልልቅ ድልድይ እንደ ቀላል የሚሻገሩ ሰዎች አሉ። ገደሉን እግዚአብሔር በታምራት ያሻግርሃል። ወደ ማዶ እንሻገር ያለ እግዚአብሔር በኃይሉ ያሻግርሃል። አዎ ወጀብ አለ፣ ግን